አርዕስተ ዜና። የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ።
ኢዜማ ብልጽግና ፓርቲ አለኝ የሚለውን 15 ሚሊዮን አባል ያሳይ ሲል ጠየቀ።
ከውጭ የእስራኤል ጦር ግብጽ ከፍልስጤም ጋር ከምትጋራው ድንበር እንደማይለቅ አረጋገጠም።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘንላችሁ ቀርበናል።
ከዜናዎቹ ጋር እኔ ሙስጠፋ መሐመድና ትዕግስት ተስፋ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና አልፈናል። የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የምስራቁ ዕዝ 47ኛ ዓመት የምስረታ በዓል የምስራቁ ጮራ የኢትዮጵያ ወታደር ነኝ በሚል መሪ ቃል በጅጅጋ ከተማ እየተከበረ ይገኛል። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የምስራቅ ዕዝ በምስራቁ የሀገሪቱ ክፍልና በመላ ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው ብለዋል። እዙ በምስረታው የሶማሊያን ተስፋፊ ኃይል መጠነ ሰፊ መስዋዕትነት ከፍሎ የመከተ፣ የሀገር ሉዓላዊነትን ያስከበረ የሀገር ኩራት የሰራዊት ክንፍ ነው ብለዋል። የተስፋፊነት አመለካከት ለጦርነት የሚጋብዝ መርዛማ አስተሳሰብ መሆኑን ያነሱት ፊልድ ማርሻል ብርሃኑ ጁላ ጦርነት የተስፋፊውን ሕዝብና ኢኮኖሚ የሚያወድም መሆኑንም ከታሪክ መማር ያስፈልጋል ብለዋል። በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያን ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ነው ያሉት። የምስራቅ እዝ ሀገሩን ጠብቆ ምስራቁን አጽንቶ ከሰሜን በድል ሲመለስ የቆየ ጀግና ሰራዊት ነው ያሉት ፊልድ ማርሻል ብርሃኑ የእዙ ሰራዊት አባላትም ይህን ጀግንነታቸውን ጠብቃችሁ ማቆየት ይገባችኋል ብለዋል።
ኢዜማ ብልጽግና ፓርቲ አለኝ የሚለውን 15 ሚሊዮን አባል ያሳይ ሲል ጠየቀ። ፓርቲው ብልጽግናን ጨምሮ በሀገሪቱ የሚገኙ ተፎካካሪ የፖለቲካ ፓርቲዎች ስለ አባላቶቻቸው ግልጽ መረጃ የሌላቸው በመሆኑ ምክንያቱ ለሙስና ተጋላጭ ሆኗል ብለዋል። ይድነቃቸው ተሾመ ተጨማሪውን ይዟል።
የዜግነት ፖለቲካን በማቀንቀን በሀገሪቱ ብቸኛ ነው ተብሎ የሚነገርለት፣ አመራሮቹ ከገዢው ፓርቲ ጋር ተለጥፈዋል ተብሎ የሚታማው፣ የአባላቱ ቁጥር ቀንሷል ተብሎ በሰፊው የሚነሳው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የአባላት ማስተዳደሪያ ዲጂታል ስርዓት መፍጠሩን አስታውቋል። የአባላቱን የምዝገባ ስርዓት፣ ተቋማዊ እንቅስቃሴና የፋይናንስ አስተዳደሩን የሚያዘምን ቴክኖሎጂ መሆኑን የገለጸው ኢዜማ በሐሰት መረጃ ላይ የተመሰረተን የፓርቲ ምዝገባ ለማስቀረት ሁነኛ መላ መሆኑን የፓርቲው ስራ አስፈጻሚ አባል አቶ ግርማ ሰይፉ ተናግረዋል።
ይሄ የፓርቲ ማስተዳደሪያ እንትንም ስለሆነ የአባላትን መረጃ እንይዛለን። ከምርጫ ወረዳ እስከ በሁሉም መዋቅሮች እስከ ብሔራዊ አደረጃጀት ድረስ መረጃዎችን በቀላሉ flow እንዲያደርግ የሚያደርግ ይሆናል ይሄ system። ማንኛውም የኢዜማ አባል ወይም ደጋፊ ደግሞ አባል መሆን ቢፈልግ አሁን አንድ ሰው የኢዜማን website ኡ ላይ ገብቶ ፕሮግራሙን አይቶ ደንቡን ተመልክቶ no እዚህ ፓርቲ ውስጥ አባል መሆን አለው ብሎ ቢፈልግ የሚፈልገው ምርጫ ክልል መሄድ ሳያስፈልገው ሞባይሉን አውጥቶ በሞባይሉ እንዲመዘገብ እናደርጋለን።
ብልጽግናን ጨምሮ በሀገሪቱ የሚገኙ ተፎካካሪ የፖለቲካ ፓርቲዎች በውስጣቸው ስለሚገኙ አባላት ግልጽ መረጃ የሌላቸው በመሆኑ ምክንያት ለሙስና ተጋላጭ መሆናቸውን ያስታወሰው ኢዜማ ብልጽግና ፓርቲ አለኝ የሚለውን 15 ሚሊዮን አባል ያሳይ ሲልም ጠይቋል።
ነገር አንድ ፓርቲ ለራሱ ታማኝ ካልሆነ፣ ለምሳሌ የሚመዘግባቸውን ሰዎች በትክክል ካልመዘገበ፣ ለምሳሌ ብልጽግና 14 ሚሊዮን አባል አለኝ ይላል። እንዴት፣ በምን፣ ምን አይነት ተአምር እንደሆነ አስቡት። እንዴት ሊሆን ይችላል የሚለውን ዝም ብላችሁ አስቡት።
ይህ በእንዲህ እንዳለም ኢዜማ ላለፉት 2 ዓመታት ሲሰራበት የቆየውን የፖለቲካ ማሰልጠኛ አካዳሚ ከቀጣዩ ዓመት ጀምሮ ለመክፈት ዝግጅት ማጠናቀቁን የፓርቲው ምክትል መሪ አርክቴክት ዮሐንስ መኮንን ተናግረዋል።
ኢትዮጵያ ውስጥ ፖለቲካ በእውቀትና በእውነት የሚመራ ሳይሆን አስቀድሞ በእልህና በብስጭት በቁጭት፣ አንዳንድ ጊዜ ደግሞ አክቲቪዝም የሚመራው ከእውቀትና ከእውነት የተፋታ ለሀገርም ሆነ ለሚቋቋሙ ድርጅቶች የማይጠቅም አካሄድ ሲከተል የቆየ እንደሆነ ይታወቃል።
ከዚህ አውጥቶ ፖለቲካን በእውነትና በእውቀት ላይ የቆመ ለማድረግ ፖለቲከኞች የሀገሪቱን አጠቃላይ ሁለንተናዊ ሁኔታ የሚገነዘቡ፣ ጂኦፖለቲካውን፣ ቀጠናውን የሚረዱ፣ አጠቃላይ ዓለም ያለችበትን የፖለቲካ ሁኔታ በቅጡ የሚገነዘቡና ለኢትዮጵያና ለኢትዮጵያውያን ትርጉም ያለው ተሳትፎ ማድረግ የሚችሉ፣ በእውቀት ላይ የተመሰረተ የፖለቲካ ተሳትፎ ማድረግ የሚችሉ አባላትን ለማፍራት አካዳሚ መክፈት አስፈላጊ ሆኖ ተገኝቷል።
እንደ ሀገር በትብብር ሊሳኩ ከሚገቡ ጉዳዮች መካከል ፖለቲካ አንዱ ነው ያሉት ምክትል መሪው የሰከነ ከእልህ የወጣ የፖለቲካ ባህል ለመገንባት አካዳሚው የራሱን አሻራ ያሳርፋል ብለዋል።
የሀገር አንድነትና ሉዓላዊነትን፣ ሰላምን አስጠብቆ መቀጠል በአንድ ኃይል፣ በአንድ የፖለቲካ ቡድን የሚሳካ አይደለም። የዲሞክራሲ ተቋማት ግንባታና እውን ማድረግ በአንድ ቡድን የሚሳካ አይደለም። እዚህ ውስጥ የሚሳተፉ በርካታ ባለድርሻዎች ድርሻቸውን እንዲወጡ ያስፈልጋል። ስለዚህ ይሄን ስልጠና መስጠት እነኝን በጋራ የምናሳካቸውን፣ በትብብር የምናሳካቸውን ሀገራዊ አጀንዳዎች በጋራ ወደፊት ለመግፋት ይጠቅመናል ብለን እናስባለን።
አካዳሚው በመጀመሪያ የኢዜማን አባላት እንደሚያስተምር የተገለጸ ሲሆን በመቀጠልም ለሌሎች የፖለቲካ ፓርቲ አባላትና በፖለቲካው መድረክ ለመሳተፍ ፍላጎት ላላቸው ዜጎች የአጭር ጊዜና የረጅም ጊዜ ስልጠና እንደሚሰጥ ከፓርቲው ያገኘነው መረጃ ያመለክታል።
ትምህርት ሚኒስቴር በክረምት የአቅም ግንባታ ስልጠናው የግል የቅድመ መጀመሪያ፣ መጀመሪያና ሁለተኛ ደረጃ ትምህርት ቤት መምህራን ሊካተት ይገባል ሲል የኢትዮጵያ መምህራን ማህበር ጠየቀ። ትምህርት ሚኒስቴር በጉዳዩ ላይ በሰጠው ምላሽ የዘንድሮው ስልጠና ለመጀመሪያ ጊዜ የተተገበረ ሙከራ በመሆኑ አለመካተታቸውን በመጥቀስ በቀጣይ ግን እንዲካተቱ የሚደረግበት አሰራር እንደሚኖር አመልክተዋል። ሃይማኖት ደስታ ተጨማሪ አለው።
በእውቀቱ፣ በክህሎቱ፣ በአመለካከቱ ብሎም የሞራል ልዕልና ያለው ማህበረሰብ እንዲቀረጽ መምህራን የአንበሳውን ሚና ይወስዳሉ። ለዚህም ሲባል መምህራንን አቅም የማሳደግና የሙያ ብቃትን የማረጋገጥ ሂደት በመሰረታዊነት እየተሰራበት እንደሚገኝ የትምህርት ሚኒስቴር መረጃ ያሳያል። ሚኒስቴሩ በትኩረት የተያዘውን የመምህራን የክረምት ስልጠና መርሃ ግብር ለሁለተኛ ደረጃ መምህራን በመስጠት ለመጀመሪያ ጊዜ አስጀምሯል። በመጀመሪያው ዙር ስልጠናም ከ49 ሺህ በላይ ለሚሆኑ ከሁሉም አካባቢዎች ለተውጣጡ መምህራን ብሎም ከ2 ሺህ ለሚልቁ የትምህርት ቤት አመራሮች ለ24 ቀናት ስልጠና ተሰጥቷል። በተለይ ለመምህራን የተሰጠው ስልጠና የመምህራኑን ብቃት ለማሻሻል ታሳቢ የተደረገ መሆኑን በሚኒስቴሩ የመምህራንና የትምህርት ቤት አመራሮች መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ለኢሳት ተናግሯል።
ብዙ ጊዜ መምህራንን ማብቃት በሚባልበት ሰዓት ሰርተፊኬት ወደ ዲፕሎማ፣ ከዲፕሎማ ወደ ዲግሪ ወይ ወደ ማስተርስ ከወረቀት ጋር የማገናኘት ነገር ነው የነበረው ለረጅም ጊዜ። አሁን ላይ ግን እኛ በዚህ ክረምት ጀምሮ ተግብረን ጥሩ ነገር ያየንበትና ለቀጣይ 3-4 ዓመታት ይቀጥላል ብለን የያዝነው ፕሮግራም ምንድን ነው? መምህራንን ወረቀት በመስጠት የደረጃ እድገት ጋር ብቻ ማገናኘት ብቻ ሳይሆን ለሚያስተምሩበት ደረጃ ብቁ የሚያደርጋቸውን ስልጠና መስጠት ያስፈልጋል። ደረጃ ማሳደግ ብቻ አይደለም፣ ብቃትን ማሳደግ ነው የሚያስፈልገው። ለያዙት ወረቀት የሚመጥኑ፣ ለሚያስተምሩበት የክፍል ደረጃ እውቀቱም ክህሎቱም የማስተማር ስነ ዘዴውም ቴክኖሎጂውንም መረዳት የሚችሉ መምህራን መሆን አለባቸው በሚል ሰፊ ስልጠና ነው ያደረግነው።
የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ በበኩላቸው የስርዓተ ትምህርት ለውጥ መደረጉን በማንሳት ስልጠናው አጠቃላይ ይዘቱን እንዲረዱ ስለሚያደርግ አስፈላጊ ነው ባይ ናቸው። መርሃ ግብሩም በሚቀጥለው ዓመት የቅድመ መጀመሪያ፣ መጀመሪያ ደረጃ እና በዚህ ክረምት ስልጠና ያልተሳተፉ የሁለተኛ ደረጃ መምህራንን በማሳተፍ እንደሚቀጥል ዶክተር ሙሉቀን ገልጸዋል። ይህ በእንዲህ ያለ ባጠናነው ጥናት መሰረት የግል ትምህርት ቤቶች ስልጠናውን መውሰድ የሚፈልጉ በመሆናቸው ሊካተቱ ይገባል ሲል የኢትዮጵያ መምህራን ማህበር ትምህርት ሚኒስቴርን ይጠይቃል።
የትምህርት ተቋማት የግሎችንም ማካተት አስፈላጊ ነው። እሱ የራሱ modality ይኖረዋል። እንግዲህ አሁን ይሄኛው የተሰጠው ስልጠና ምን ያህል ውጤታማ ነው፣ ምንድነው የሚሻሻለው፣ ሌሎቹ እንዴት ነው የሚካተቱት የሚለው ነገር ሊታሰብበት ይገባል። ምክንያቱም እዛ የሚማሩት የህዝብ ልጆች ናቸው። እዛ አካባቢ የሚያስተምሩ መምህራን የአቅም ግንባታ ስልጠና ያስፈልጋቸዋል። ስለዚህ በዚህ ጉዳይ ላይ መንግስት እንደ መንግስት እንደ በላይ ተቆጣጣሪ በዛ ደረጃ እንዲያቅዱ ባለሀብቶቹን ማስተባበር አስፈላጊ ነው። ግን የግል ትምህርት ተቋማት የግል እንደመሆናቸው ባለቤቶቹ በዚህ ደረጃ እነሱም ተፈላጊ እንዲሆኑ፣ መምህራኖቻቸው ብቁ እንዲሆኑ ያስባሉ ብዬ አስባለሁ። ይሄንን ሊሰሩበት ይገባል።
ትምህርት ሚኒስቴር በጉዳዩ ላይ በሰጠው ምላሽ የዘንድሮው ስልጠና ለመጀመሪያ ጊዜ የተተገበረ ሙከራ በመሆኑ የግል ትምህርት ቤት መምህራን አለመካተታቸውን ጠቅሷል። በቀጣይ ግን ከተቋማቱ ጋር በመነጋገር እንዲካተቱ እንደሚደረግ ዶክተር ሙሉቀን አስገንዝበዋል።
የግል ትምህርት ቤቶች ደግሞ ትምህርትን ከማዳረስ አንጻር ብዙ ህጻናትን ተቀብለው እያስተማሩ ነው። ከፍተኛ የሆነ የመንግስትን ጫና ተሸክመውም ያሉ ስለሆኑ የእነሱን የምንረሳበት አይደለም። የዘንድሮ ለመጀመሪያ ጊዜ አዲስ shift ነው ያደረግነው። ይሄንን ዘንድሮ ላይ ሞክረናል። በቀጣይ ግን ከግል ተቋማት ጋር እነሱ መሸፈን ያለባቸው ነገር ካለ ተነጋግረን፣ share የምናደርገው ነገር ካለ share አድርገን እነዚህም መምህራን ስልጠናውን የሚያገኙ ነው የሚሆነው። በእርግጠኝነት እኛ የሚያሰብነው እቅዳችንም ውስጥ ያለው ነው።
በሌላ በኩል የግል የትምህርት ተቋማት አደረጃጀት አልፈጠሩም የሚለው የኢትዮጵያ መምህራን ማህበር አሁንም እንዲደራጁ እንደሚያበረታታ ገልጾ ያ የማይሆን ከሆነ ግን አባል ያልሆኑ አካላትን ኃላፊነት ወስዶ ለመወከል እንደሚቸገር ጠቁሟል።
ቻይና ለኢትዮጵያ የ400 ሚሊዮን ዩዋን የገንዘብ ድጋፍ ለማድረግ ቃል ገባች። ቻይና በኢትዮጵያ ለሚሰሩ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ድጋፍ ለማድረግ ቃል መግባቷን የገንዘብ ሚኒስትር አህመድ ሺዴ ገልጸዋል። ሚኒስትሩ በኢትዮጵያ ቻይና የኢኮኖሚ ትብብር ጉባኤ ላይ በሰጡት ማብራሪያ ኢትዮጵያና ቻይና በሁኔታዎች የማይለዋወጥ ስትራቴጂክ ግንኙነት እንዳላቸው ገልጸዋል። ኢትዮጵያ የዓለም አቀፉን ጫና በመቋቋምና የፖሊሲ ነፃነቷን በመጠቀም የተሟላ የማክሮ ኢኮኖሚ ማሻሻያ ማድረጓ በፕሬዝዳንት ሺ ጂንፒንግ ከፍተኛ አድናቆት እንደተሰጠው ተናግረዋል። በተጨማሪም በኢትዮጵያ ለሚሰሩ የተለያዩ ፕሮጀክቶች ማስፈጸሚያ የሚውል የ400 ሚሊዮን ዩዋን የገንዘብ ድጋፍ ስምምነት ማድረጋቸውን ገልጸዋል። ከዚህም ባለፈ በሁለቱ ሀገራት የመገበያያ ገንዘብ ብርና ዩዋን መገበያየት የሚያስችል የቀጥታ ግብይት ስለሚፈጠርበት ሁኔታ መምከራቸውን አቶ አህመድ ሺዴ አብራርተዋል።
በማዕከላዊ ኢትዮጵያ ክልል ምስራቅ መስቃን ወረዳና በማረቆ ልዩ ወረዳ ከዚህ ቀደም በተፈጠረው ግጭት ሰበብ አምስት የአንድ ቤተሰብ አባላት መገደላቸውን የመስቃን ወረዳ ጽሕፈት ቤት ኃላፊ ገለጹ። የማረቆ ልዩ ወረዳ አስተዳደር በበኩሉ በአሁኑ ወቅት በአካባቢው ሕግ የማስከበር ስራ እየተሰራ መሆኑንና አንጻራዊ ሰላም መኖሩን አስታውቀዋል። ሰላማዊት ሙልጌታ ተጨማሪ አላት።
በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ምስራቅ መስቃንና ማረቆ ልዩ ወረዳ ውስጥ የይገባኛል ጥያቄ የሚነሳባቸው የ11ና 9 ቀበሌዎች ላይ ለዓመታት የዘለቀው ግጭት የንጹሐን ዜጎች ሕይወት መቀጠፍ ምክንያት መሆኑ ይነገራል። ከዚሁ ጉዳይ ጋር ተያይዞ የምስራቅ መስቃን ወረዳ ጽሕፈት ቤት ኃላፊ አቶ ሼቾ ኢብራሂም ከሰሞኑ ነሐሴ 26 ቀን 2016 ዓ.ም ከሌሊቱ 10 ሰዓት ላይ አምስት የአንድ ቤተሰብ አባላት በማይታወቁ ሰዎች መገደላቸውን ገልጸዋል። የእነዚህ ችግሮች መንስኤም በክልሉ የጸና ሕግ የማስከበር ስራ ባለመሰራቱ ነው ያሉት ኃላፊው ዜጎች በነጻነት የመኖር መብታቸው መከበር እንዳለበት አሳስበዋል።
የጠንከር ያለ የህግ የበላይነት ማስከበር ስራ መቅደም መቻል አለበት። አሁን የቀበሌ ጥያቄ አድምጦ ለመመለስም ህዝቡ ነፃ መሆን መቻል አለበት። በህይወት የመኖር መብቱ መከበር መቻል አለበት። እሱን ደግሞ አሁን በተጀመረው መንገድ የክልሉ መንግስት ትኩረት ሰጥቶ ማስኬድ ከቻለ እኔ የዜጎች ህይወት ይቀጠፋል ብዬ አላስብም። ሁልጊዜ የክልሉ መንግስት የሆነ ችግሮች ሲፈጠሩ ጠበቅ ይደረጋል። ከዛ በኋላ ስለሚቆም ነው። ገዳይ ቡድኑ በቁጥጥር ስር ስላልዋለ ሰው ገሎ ይሄዳል። በዚህ ምክንያት ነው ችግሮቹ እየተፈጠሩ ያሉት። ስለዚህ ጠንከር ያለ በቁርጠኝነት ነፃ ሆኖ ገለልተኛ ሆኖ ስራ መስራት ከተቻለ የዜጎች ህይወት ይቀጠፋል ብዬ አላስብም።
የማረቆ ልዩ ወረዳ አስተዳዳሪ አቶ ጀማል አማሮ በበኩላቸው በሁለቱ ወረዳዎች መካከል የነበረው አለመግባባት ለበርካታ ንጹሐን ዜጎች ሕይወት መቀጠፍ ምክንያት እንደሆነ ገልጸው በአሁኑ ወቅት ችግሮቹን ለመፍታት እየተሰራ መሆኑን አመልክተዋል።
እዚህ ውስጥ ግን ራሱን የቻለ ራሱን አደራጅቶ ምናምን የሚንቀሳቀስ የታጠቀ ኃይል ግን ማንነቱ የምታውቂው ደግሞ በህግ ስታቀርቢና በአግባቡ ስለሆነ ነው። አሁን በሁለቱም በኩል የሚፈለጉ የሚጠረጠሩ ሰዎች በሙሉ እስር ቤት እንዲገቡ እየተደረገ ነው። በምስራቅ ጉራጌ ዞን ምስራቅ መስቃን ወረዳ ላይ ሚሶኖ ከተማ ላይ የነበሩ የፊት ለፊት መሪዎች፣ አስተዳዳሪና ከንቲባዎች ታስረዋል። ሌሎች የሚጠረጠሩ ሰዎች በእኛም በኩል የሚጠረጠሩ ሰዎች ገብተው ማጣራት እየተደረገ ነው። በሁለቱም በኩል የክልሉ መንግስት even area ው ላይ ኮማንድ ፖስት አውጆ በአግባቡ ስራዎችን ችግሩ ማንም ንጹሐን ዜጋ እንዳይሞት ይሄን የሚሰራ ኃይልን በአግባቡ እየያዘ እርምጃም ጭምር እየወሰደ ነው ያለው አሁን በዚህ ሰዓት።
ነሐሴ 30 ቀን 2016 ዓ.ም ጎጎት ለጉራጌ አንድነትና ፍትህ ፓርቲ ባወጣው መግለጫ በሁለቱ የጉራጌ ዞኖች ካለፈው መጋቢት ወር እስከ ነሐሴ ወር ድረስ በርካታ ንጹሐን ሰዎች መገደላቸው አስታውቋል። የፓርቲው የህዝብ ግንኙነት ኃላፊ አቶ ጀሚል ሳኒ በአካባቢው የተፈጠረው የጸጥታ ችግር ከቀን ወደ ቀን የዜጎችን ማህበራዊ ህይወት እያስተጓጎለ መሆኑን ጠቁመው አካባቢው የጸጥታ ኃይል ስምሪት የሚያስፈልገው መሆኑን አስታውቀዋል።
ሁለቱ የጉራጌ ዞኖች ላይ አሁን እየተፈጠሩ ያሉ የጸጥታ ችግር አለ። ከዚህ አንጻር ማህበረሰቡ መደበኛውን ኑሮ መምራት እየተቸገረ ያለበት ሁኔታ ነው ያለው። ከጸጥታው ባሻገርም ምስራቅ መስቃን ከማረቆ ልዩ ወረዳ ጋር ባለው የ9 እና 11 ቀበሌ የይገባኛል ጥያቄ በሁለቱም በኩል የሰዎች ሕይወት እያለፈ ነው። እኛ ባሰባሰብነው መረጃ መስቃን ላይ ከ44 የሚበልጡ ሰዎች ከመጋቢት ወር ጀምሮ ከ44 የሚበልጡ ሰዎች ሞተዋል። ችግሩን ከመቅረፍ አንጻር ቁርጠኝነት እየታየ አይደለም። ፖለቲካዊ ቁመና ያላቸው ፖለቲካ የተጫናቸው ባህላዊ እርቆች ይፈጸማሉ። በተፈጸሙ በንጋታቸው የሰው ሕይወት እየተገበረ ነው ያለው።
የሀገር ሰላምና ደህንነት ማስጠበቅ የመንግስት ዋነኛ ተልዕኮ እንደመሆኑ ይህንን መሰረታዊ ኃላፊነት በአግባቡ መወጣት ባልቻሉ በየደረጃው በሚገኙ የመንግስት አካላት ላይ ተጠያቂነት የማስፈን ስራ እንዲሰራም ፓርቲው ጠይቋል።
በተያያዘ ዜና በሀዲያ ዞን ሶሮ ወረዳ የሚገኙ የዳንጣ ህዝቦች ዓመታዊ የመሪቾ ክብረ በዓላቸውን እንዳያከብሩ ተከልክለዋል። ወከባና እንግልት እንደደረሰባቸውም ቅሬታ አሰምተዋል። ነሐሴ 27 ሲያከብሩት በነበረው ባህላዊ በዓል ምክንያት የታሰሩ ሰዎችም እንዲፈቱ ጠይቀዋል። የሶሮ ወረዳ አስተዳደር በበኩላቸው ስለ በዓሉ የሚያውቁት ነገር እንደሌለ ምላሽ ሰጥተዋል። ማርዬ ፋንታው ተጨማሪ አለው።
በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሶሮ ወረዳ የሚገኙ የዳንጣ ህዝቦች በየዓመቱ ነሐሴ 27 ቀን የእርሻ ስራን ካጠናቀቁ በኋላ ፈጣሪን የሚያመሰግኑበት የዳንጣ መሪንቾ ክብረ በዓላቸውን በወረዳው ጫና የተነሳ በነጻነት ማክበር እንዳልቻሉ ቅሬታቸውን ለኢሳት ነጻ የህዝብ ሚዲያ አቅርበዋል። የዳንጣ ህዝቦች የሰብአዊ መብት ተሟጋች የሆኑት አቶ አበበ አዴሎ እንደተናገሩት ሰፊ ዝግጅት የተደረገበት የመሪንቾ በዓል በመስተጓጎሉ የተነሳ ነባር ባህላችንን እንዳናሳድግና እንዳንጠብቅ ተዳርገናል ሲሉ ቅሬታቸውን አሰምተዋል።
በዓሉ እንዳይከበር ከሁለት ወረዳዎች በዞን ትዕዛዝ ነው፣ በሀዲያ ዞን ትዕዛዝ ነው የመጣነው በሚለው አቁሙ፣ ማክበር አትችሉም፣ በዓላችሁን ማክበር አትችሉም ብሎ አስቆሟል። ከማስቆምም በላይ ደግሞ ወደ 35 ፖሊሶች ከሁለት ወረዳ ተወጣጥቶ ነው የመጡት። ያ 35ቱም ፖሊሶች የዳንጣ መሪንቾ በዓል ዝግጅት ላይ የተቀረጸው ካሜራዎችን እና ቀራጮችን በሙሉ አፍነው ይዞ ነው የሄዱትና ሌሎችንም የመደብደብም የመበተን የመኖር ያለመኖር ችግር ነው የደረሰን። እንዳንኖር እየተደረገን ነው። ሰብአዊ መብታችን እየተገፈፈ ነው። ነባር ባህላችን ቱባ እየተበላሸ ነው። ማሳደግ እንዳንችል ታፍነናል።
የመሪንቾ በዓል ከ67 ዓመት በፊት ጀምሮ ይከበር እንደነበር የገለጹት አቶ አበበ በሰላማዊ መንገድ በዓሉን ለማክበር በዝግጅት ላይ እንዳሉ በጸጥታ ኃይሎች የተነሳ ዝግጅቱ እንዲቋረጥ መደረጉንና እንግልትና እስር እንደደረሰባቸውም ይገልጻሉ።
ቀደም ሲል ሲከበር የነበረው ክብረ በዓላችንን በትክክለኛው በሰላማዊ መንገድ እያከበረን እያለን ሽማግሌ አባቶችንን በመግፋት በመግረፍ ሌሎች ቀራጭ ኮሚቴዎችን የባንድ ውዝዋዜዎችን እና የኪነት ቡድኖችን በመደብደብ አደጋው የደረሰብን ምንም ባላደረገ ነው። ሰብአዊ መብታችን ተገፈፈ። ባህላችን እንዳናሳድግ ተደረገን። በቋንቋችን እንዳናሳድግ እንዳንነገር ተደረገን። ታፈነን ያልኩ ነው። Already የደረሰን ነገር ይሄ ነው።
የሰብአዊ መብት ተሟጓቹ አቶ አበበ ከበዓሉ በፊት ለወረዳው አስተዳደር በዓሉ እንደሚከበርና የደህንነት ጥበቃ እንዲደረግላቸውም ጠይቀው እንደነበር ተናግረዋል። በሀዲያ ዞን የሶሮ ወረዳ ዋና አስተዳዳሪ የሆኑት አቶ ብርሃኑ ኤርጋናው ከኢሳት ነጻ የህዝብ ሚዲያ በቀረበላቸው ህጋዊ ደብዳቤ መሰረት ምላሽ የሰጡ ሲሆን፣ በግለሰቦች መካከል ከተፈጠረ ጠብ በስተቀር በወረዳው የዳንጣ መሪንቾ የሚባል በዓል ስለመከበሩ የማውቀው ነገር የለም ሲሉ ምላሽ ሰጥተዋል።
እንደ ማዕከላዊ ክልልም እንደ ሀዲያ ዞንም እንደ ሌሎች ማዕከላዊ ክልል ላይ እንዳሉ በዓላት ሁሉም በዓል ቀናት አሉ። ያን ቀን በሚመለከት በ SMS ም ይደርሰናል። አስፈላጊ ከሆነ በደብዳቤ ይገለጻል። ከዛ ውጪ ሌላ በዓል እንደሌለ ነው የማውቀው። ያ ካለ ለእኛም ማሳወቅ ነው፣ እኛም አብረን እናከብራለን። ከዛ ውጪ ግን ቤተሰብ ከቤተሰብ ጋር ተጋጭተዋሉ። ያን ማስታረቅ እና የህግ አግባብ እርምጃ መውሰድ የእኛ ስራ ነው። ሰላምን የማስጠበቅ አንዱ የመንግስት ተልዕኮም ስለሆነ ያንን እናደርጋለን። ከዛ ውጭ ግን ሌላ ነገር እንደሌለ ብያለሁ።
ከህወሓት፣ ከሻዕቢያ እንዲሁም ከብልጽግና ወገን ወንጀል የፈጸሙ አካላት ተጠያቂ ባለመደረጋቸው አሁንም የጦርነት ፍላጎት አለ ሲል አረና ትግራይ ፓርቲ አስታወቀም። በትግራይ አሁንም ወደ ጦርነት የሚወስዱ መንገዶች እየታዩ ያሉትና የጦርነት ነጋሪት የሚጎስሙት ለ2 ዓመታት ለነበረው ጦርነት ከሁሉም ወገን ተጠያቂነት ባለመረጋገጡ ነው ሲሉ የአረና ትግራይ ሉዓላዊነትና ዲሞክራሲያዊ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ አስታውቀዋል። ከህወሓትም ይሁን ከሻዕቢያ እንዲሁም ከብልጽግና ወገን የጦርነቱ ተጠያቂዎች ስላልቀረቡ አሁንም የጦርነት ፍላጎት አለ ብለዋል። እንደ ዶቼ ቬሌ ዘገባ ሁለቱ ህወሓት ውስጥ ያሉ ቡድኖች አንዱ ሌላውን ከአስመራና ከአዲስ አበባ ጋር ካሉ ኃይሎች ጋር በመመሳጠር እርስ በርስ ይካሰሳሉ ያሉት የአረና ትግራይ ሊቀመንበር አቶ አምዶም ገብረስላሴ ከሁለቱ የህወሓት ቡድኖች መካከል አንዱ ከኤርትራ ኃይሎች ጋር ግንኙነት እንዳለው ፓርቲያቸውን እንደሚገነዘብ ጨምረው ገልጸዋል።
በሰሜን ጎንደር ዞን ሜጫ ወረዳ ተፈናቃዮች የመጠለያ ቦታና የምግብ ድጋፍ እንደማያገኙ ተናገሩ። በወረዳው የሚደረገው የምግብ ድጋፍ ሙሉ በሙሉ ከተቋረጠ 2 ዓመት አስቆጥሯል ነው የተባለው። ተጨማሪ አለን። በሀገሪቱ በነበረው የጸጥታ ችግር ምክንያት ከቤት ንብረታቸው ተፈናቅለው በሰሜን ጎንደር ዞን ሜጫ ወረዳ ለሚገኙ ተፈናቃዮች ሲደረግ የነበረው ድጋፍ ሙሉ በሙሉ መቋረጡ ተገለጸ። ተፈናቃዮቹ የሚሰፍሩበት መጠለያ ጣቢያ ባለመኖሩ የአካባቢው ነዋሪዎች መኖሪያ ቤትን እርዳታ በመጠየቅ በጊዜያዊነት እንደሚገኙ ለኢሳት ተናግረዋል። ስማቸው እንዳይጠቀስ የፈለጉት የሜጫ ወረዳ ተፈናቃይ ወረዳው ጊዜያዊ መጠለያ ጣቢያ ሊሰጠን አልቻለም ብለው ከሀብት ንብረታችን ተፈናቅለን በከፍተኛ ችግር ውስጥ እንገኛለን ነው ያሉት።
እኛማ ይኸውልሽ ተፈናቅለን ከመጣን ብዙ ጊዜያችን ነው። ሀብትና ንብረታችን ጥለን የመጣን እና ወረዳውም ሊያግዘን አልቻለም። ከሌላ ቦታ የሚኖሩ ሰዎች አሁን እኛ ክራይ መክፈል ሳይሆን ማለት ነው እኛ ሰው በመሆናችን ነው ያለን ራሱ። እና እንዴት ባለ እናንተ ባለ እንደምታዩልን አንዳንዴ የሚታገዙ ነገር እርዳታ ከቆመ 2 ዓመታችን ነው። በቃ 2 ዓመት ማለት ይቻላል። እና እኛ አሁን ግቡ ወይ ያለን ንብረታችን እንኳን ሽጠን እንዳንመጣ ታውቂዋለሽ የሚሆነው ነገር ወደ ኦሮሚያ ክልል ያለው ነገር በየጊዜው እገታው ምናምኑ አለ እና እኛ በጣም ተሰቃየን። ሰው ልጆቻችንን ድሮ በጭልፋ እንትን ስንል አሁን በማንካ ነው እያለን ያለነ። ከቤት ኪራይ ራሱ መክፈል ተይው በጣም ከባድ ነው በአሁኑ ሰዓት እና ወረዳው ሊያግዘን አልቻለም። እንዲሁ አስተያየት በቃ እኛ እንዴት እንደምንኖር ነው በጣም ያስጠላን። ራሱ ተጠግተን ነው እንጂ ያለን በምን ሁኔታማ ከሰው ጋር ተጠግተሻል። የጨረቃ ቤት ዝም ብሎ የጨረቃ ቤት የሚባል ግንባታ የተሰራ ቤት አለ የለ ከእሱ ዝም ብለሽ ከጅብ ጋርና ጅብ ጋር ነው ያለን። በቃ ጅብ አለ ያለ አሁን ማታ ላይ በላን አልበላን ብለን እሱ ጋር ነው ያለን ራሱ።
ሌላኛው ተፈናቃይ በበኩላቸው ቤት ንብረታችንን አጥተን ሰላምን አጥተን በከባድ ሁኔታ ውስጥ እንገኛለን ብለዋል።
ወይም ሀብትና ንብረታችን ጥለን መጥተን ያለን በችግር ጉዳይ ነው። አንድ ምንቀምሰው ምንልሰው አንደኛ የሰላም ጉዳይ ስለሌለ እና ያለንበት በጣም የምንበላው የምንጠጣው ከኛ በጣም አንደው የቤት ኪራይ እንደምንከፍል የለ ኪራይ 1,000 ብር ዶርም ምናምን የምንከፍል እና የምንበላው የምንጠጣው በጣም ተቸግረን ያለ እና በሰው ተጠግተን ምን ብለን መጠለያማ የለንም ብሎ ማለት ነው ወረዳው በምትጠጉት ተጠጉ ብሎ ወረዳው በፊት ሳለን በእንትን ብለን ያለን በሰላም ጉዳይ ያለን እና ተጠግተን ዶርም እኛ ከቄለም ወለጋ ነው ተፈናቅለን። በፊት እርዳታ በ4 ወርም በ5 ወርም ሲሰጠን ነበር እና ከዛም በኋላ አሁን ከቆመ ብዙ አመት ከ8 ወር ከ9 ወር ሆኗል ከቆመ። ሰፍረን ዝም ብለን በየቦታው አለ ዘመድ አሁን የአክስት አጎት አንዳንድ ደግሞ የነፍስ ብሎ ወልደው ያበቋል የለ ልጅ ያለው ምናምን በዛው ተጠግተን በነፍሴ ምናምን ብሎ ዶርም ሰጥቶ ምናምን ያለ።
የሰሜን ጎንደር ዞን ሜጫ ወረዳ ግብርና ቢሮ ኃላፊና የተፈናቃዮች አስተባባሪ አቶ መላክ ዘለቀ በሰጡት ምላሽ አካባቢው ላይ ያለው የጸጥታ ሁኔታ ድጋፉን ለማድረግ ምቹ አለመሆኑን ገልጸው የእህል ማከማቻ መጋዘን አዘጋጅተን ለወረዳውና ለዞኑ አደጋ መከላከልና ምግብ ዋስትና መምሪያ ብናሳውቅም ምላሽ ማግኘት አልቻልንም ብለዋል።
አንደኛ የአካባቢ environment ኡ ትንሽ አስቸጋሪ ስለሆነ እናንተ መርዳት የምትችሉ ከሆነ እርዳታው እዛው ላይ እንዲሰራጭ ፍቀዱልን። እናንተ መጋዘን እንዳለ ወደኛ የምታስጭኑበትን ታተርፋላችሁ። ተጎጂዎች እዛው ላይ መጥተው ይውሰዱ። እንዲያ ማድረግ ማይቻል ከሆነ ደግሞ አሁን እኛ እንትን ብለናል፣ እህሉና መጋዘንም አዘጋጅተናል። ቡልን ነገ እናደርስላቸው እንስጣቸዋለን። የእናንተ የመጀመሪያው ዙር ስላልተነሳ ስላልወሰዳችሁ አሁን አልመድብንላችሁም የሚል ነገር ነው። በነገራችን ላይ ዛሬ ያለችው ልጅ ስልክ አታነሳልኝም። ለእኔ ስደውላትም አታነሳም። ስደውላት አደጋ መከላከልና ምግብ ዋስትና ማስተባበሪያ ባለሙያ ናት እና text ራሱ ጻፉላት። ክልል ባህር ዳር ክልሉ ላይ ነው ያለችው። እሷ ክልሉ ላይ ነው ያለች። ክልል ላይ ሆና እኔ ጻፉላት text ስልክ አንሽልኝ፣ ከሰሜን ሜጫ ወረዳ ነው የምደውልልሽ። ስደውል ስልክ ስለማታነሽ የተፈናቃይ ጉዳይ ያለውን ተጎጂዎችን በትክክለኛው መንገድ ዝርዝራቸውን ለይተናል፣ አዘጋጅተናል። ስለዚህ እናንተ አሁን ማስጫን ትችላላችሁ። አይ በቃ ከዚህ በኋላ ከኔ አቅም በላይ ስለሆነ ደግሞ ከኔ ወደ ተሻለ ሰው ብትሄዱ የተሻለ ነው የሚሆነው በሚል ነገር ሸኘኋቸው።
ኢሳት ለሜጫ ወረዳ አደጋ መከላከልና ምግብ ዋስትና መምሪያ ተደጋጋሚ የስልክ ጥሪዎችን ቢያደርግም ያደረገው ሙከራ ሳይሳካ ቀርቷል።
የኢትዮጵያ ሰብአዊ መብቶች ጉባኤ በአንዳንድ ኢንዱስትሪ ፓርኮች ሴቶችን ከወሊድ በኋላ ወደ ስራ ገበታቸው ያለመመለስ ችግር መኖሩን አረጋግጫለሁ አለ። ኢሰመጉ የስራ ቦታን ሁኔታንና የሰራተኞችን መብት በተመለከተ ባወጣው መግለጫ በሶስት ዋና ዋና ኢንዱስትሪ ፓርኮች ማለትም በአዲስ አበባ፣ ሐዋሳ፣ በደብረ ብርሃን ጥናቱ ማድረጉን አመልክቷል። በዚህም በአማራ ክልል የሰራተኞች ክፍያ አነስተኛነት፣ ሴቶች በወሊድ ጊዜ የሚሰጣቸው የወሊድ ፍቃድ አነስተኛ መሆንና አንዳንዴም ፍቃድ ያለመኖር፣ ሰራተኞችን ከወሊድ በኋላ ወደ ስራ ገበታ ያለመመለስና መሰል ችግሮች መኖራቸውን ጠቁሟል። በአዲስ አበባ በሚገኙ ኢንዱስትሪ ፓርኮችም ተመሳሳይ ችግር እንዳለ ጠቅሷል። የኢንዱስትሪ ፓርኮችን አጠቃላይ ሁኔታ በተመለከተ ኢሰመጉ ለኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር እና ለአዲስ አበባ ኢንቨስትመንት ኮሚሽን በደብዳቤ መጠየቁን ጠቅሶ ምላሽ ግን አላገኘሁም ብሏል። በመጨረሻም ጉባኤው መንግስት በአገር አቀፍ ደረጃ ዝቅተኛ የደሞዝ መጠን በማስቀመጥ በኢንዱስትሪ ፓርክ ውስጥ የሚሰሩ ሰራተኞች ለሚሰሩት ስራ ተመጣጣኝ ክፍያ እንዲያገኙ፣ በቂ የኑሮ ደረጃ መኖር የሚያስችል ክፍያ እንዲያገኙና መሰረታዊ ፍላጎታቸውን የሚያሟላ ክፍያ እንዲያገኙ እንዲያደርግ አሳስበዋል። በአዲስ አበባ ከቁጥጥር ውጭ የሆነ የድምፅ ብክለት በነዋሪዎች ላይ የጤና እክል እያስከተለ መሆኑ ተገለጸ። የድምፅ ብክለት በከፍተኛ ደረጃ እያስከተሉ ከሚገኙት መካከል የሃይማኖት ተቋማት እንደሚገኙበትም ተገልጿል። ዝርዝር አለን። ጉዳዩ ይመለከታቸዋል ያላቸውን አካላት የድምፅ ብክለትን ለመከላከል በሚያስችል የግንዛቤ ማስጨበጫ መድረክ እያካሄደ እንደሚገኝ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ገለጸ። መድረኩ በዋናነት ትኩረት ያደረገው የድምፅ ብክለት ምንነትና ስለሚያስከትለው የተወሳሰበ ችግር መሆኑም ተገልጿል። ባለስልጣኑ የድምፅ ብክለት መከላከያ ዘዴዎች አገልግሎት ሰጪ ተቋማት በድምፅ ብክለት ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ስለሚደርስባቸው የጤና እክሎች የጋራ ግንዛቤ ለመፍጠር መድረኩ እንደተዘጋጀም አዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምክትል ስራ አስኪያጅ አቶ ሙሉቀን ዮናስ ተናግረዋል።
ዋናው ዓላማችን በአንድ በኩል ግንዛቤ ማሳደግ ነው። ሁለተኛው ደግሞ ሕግ ማስከበር ነው። ስለዚህ ይህን ለማድረግ ደግሞ በካዩና ተበካዩን በአንድ አዳራሽ አምጥቶ መነጋገር፣ ችግሮች ካሉ ደግሞ ሁለቱም ጋር የሚነሱ ችግሮችን በሚዛኑ ማዳመጥ ተገቢ ስለሆነ ትላንት ቂርቆስ፣ አራዳና ልደታ ክፍለ ከተማ ጋር ነዋሪዎችና በካዮች ባሉበት ወደ 500 ተሳታፊ ባለበት መድረክ ፈጥረናል። በጣም አከራካሪ መድረክ ነበር። ያው የዛሬው መድረክ ከሱ ቀጣይ ነው። አይታችሁ እንደሆነ ዛሬም ሁለት ክፍለ ከተሞች ናቸው የመጡት።
አዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በከተማ አስተዳደሩ በተለያዩ አገልግሎት ሰጪ ተቋማት ላይ ባደረገው ድንገተኛ ኦፕሬሽን አብዛኛዎቹ ከተቀመጠው ስታንዳርድ በላይ ድምፅ እንደሚለቁ ማረጋገጡን አስታውቋል። ባለስልጣኑ ከብክለት ጋር በተያያዘ የክትትልና የቁጥጥር ስራ እየሰራ እንደሚገኝ ቢያሳውቅም ከፍትሐዊነት አንጻር ግን ቅሬታ እየተነሳበት እንደሆነ ገልጿል።
የመረጃ ችግር ማለት አንዳንድ ባለሙያዎች ከዲሲፕሊን አንጻር እንግዲህ ቦታ area ለይተን በአመራር ደረጃ ስምሪት በሚሰጥበት ጊዜ ከመሄድ ቀድሞ መረጃ ማውጣት አለ። ይሄ በከተማ ደረጃ በክፍለ ከተማ ደረጃ የሚገለጽ ማለት ነው።
አሁንም እየወሰድን ያለነው ምንድነው? መረጃ ከተገኘ በዲስፕሊን መጠየቅ ነው። አሁን በዲስፕሊን መጠየቅ ጀምረናል። የመጀመሪያው። ሁለተኛው እና ትልቁ ነገር ስምሪት ማስተካከል፣ ስምሪቱን በእኛ ቁጥጥር ማድረግ፣ በከፍ ባለ አመራር እና የተቋም አመራሮች እያወቅን ክፍለ ከተሞች እያወቁ የማድረግ ስራ እየሰራን ነው። ለዚህም ነው by the way በ234 ቤት ለክተን 219 ከፍተኛ ነው የሚል reading የመጣው ማለት ነው። ስምሪት ስላስተካከልን ነው። So በሁለት መንገድ ነው የሚቀጥለው። እንደዚህ ብልሽት ውስጥ የሚገኝ ባለሙያ ካለ መጠየቅ፣ አሁን በጀመርነው አግባብ ደግሞ ቅድም እንዳልኩትም ስምሪቱን ምስጢራዊ ማድረግ።
የድምፅ ብክለትን ለመከላከል በሚያስችል የግንዛቤ ማስጨበጫ መርሃ ግብር ላይ የተሳተፉ ጉዳዩ ይመለከታቸዋል የተባሉ አካላት ከመድረኩ በቀረበው ጥናታዊ ጽሑፍ ላይ አስተያየትና ቅሬታዎችን ሰንዝረዋል።
ሳይታወቅ ማስጠንቀቂያ ለእኔ ደብዳቤ ይመጣል፣ ለዛኛው አይመጣም። ምንድነው ሲባል እንዴ ደውለው ነግረውኝ ነበር ይላል እንደዚህ አካባቢ ያለው። ስለዚህ ይሄ ደግሞ ግልጽ ቢሆን እማናቅ ሰዎች ምንም የሌለን ሰዎች እንደ አሁን ይታሸጋል የሚባለው ነገር ላይ እንገባለን። ስለዚህ ይሄም ትኩረት ቢሰጠው ውስጣችሁን ብታጠሩት ጥሩ።
የተቸገረ ሰውም ሄዶ ለማናገር ሰውን ቤት ከማሸጋችን ካለታችን በፊት ይሄን ይሄን አድርገሃል፣ መደረግ ያለበት ይሄ ነው ተብሎ ትምህርት የሚሰጥበት አንዳንድ ቢሮ እንኳን ቢኖራችሁ እዚህ ጋር እንደረስ።
ድንገተኛ የድምፅ ልኬት ከተደረገባቸው ከ234 የምሽት ቤቶች የድምፅ ልኬት ተደርጎ 219 የምሽት ቤቶች ከተፈቀደው ደረጃ በላይ እንደሆነ ተገልጿል። 15 የምሽት ቤቶች ብቻ ከደረጃ በታች እንደሆነም ባለስልጣኑ ገልጿል።
የውሃና ኤነርጂ ሚኒስቴር በደቡብ ኦሞ ዞን ዳሰነች ወረዳ በደረሰው የጎርፍ አደጋ ከቀያቸው ለተፈናቀሉ ወገኖች ድጋፍ አደረገ። ከውሃና ኤነርጂ ሚኒስቴርና ከአደጋ ስጋት ስራ አመራር ኮሚሽን የተውጣጡ ቡድን በደቡብ ኦሞ ዞን ዳሰነች ወረዳ የደረሰውን የጎርፍ አደጋ በመመልከት ድጋፍ ለማድረግና ዘለቄታዊ መፍትሄ ለማበጀት በስፍራው ተገኝተዋል። ቡድኑ በስፍራው በመገኘት ከወረዳው አስተዳዳሪ፣ ከክልሉ የውሃና ኤነርጂ ቢሮና ከክልል አደጋ ስጋት ስራ አመራር በጊዜያዊነትና በዘለቄታዊ መፍትሄ ድጋፍ ላይ ውይይት አድርጓል። በአካባቢው የደረሰውን የጎርፍ አደጋና ጉዳት የደረሰባቸውን የህብረተሰብ ክፍሎችም ከክልሉ ርዕሰ መስተዳደር ጋር በመሆን ጉብኝት አድርገዋል። የውሃና ኤነርጂ ሚኒስቴር በአደጋው ምክንያት ለተፈናቀሉ ወገኖች አንድ ባለሞተር ጀልባ፣ ለንጹህ መጠጥ ውሃ አቅርቦት የሚውል ሁለት ባለ 10,000 ሊትር ሮቶና 10,000 የንጽህና መጠበቂያ ሳሙና ድጋፍ ማድረጋቸውን ከተቋሙ የተገኘው መረጃ ያመለክታል።
በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ ሲካሄድ የቆየው የወጣት ስብዕና መገንቢያ ሙያ ማዕከላት የኪነ ጥበብ ፌስቲቫል በዛሬው ዕለት መጠናቀቁ ተገለጸ። በአዲስ አበባ ወጣቶች እና ስፖርት ቢሮ አዘጋጅነት ለ3 ወራት ሲካሄድ የቆየው ይህ የኪነ ጥበብ ፌስቲቫል በዛሬው ዕለት መጠናቀቁን ተከትሎ ከዚህ ውድድር በኋላም ወጣቶች በስብዕና ማዕከላት ተሳትፏቸውን እንዲያበረክቱ በመድረኩ ተጠይቀዋል።
ለአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት የሁሉም ህብረተሰብ ተሳትፎ አስፈላጊ ቢሆንም ወጣቶች ካላቸው አዳዲስ ሀሳቦችን የመፍጠርና የመቀበል እምቅ አቅምና ብሩህ አእምሮ አንጻር የሚጫወቱት ሚና ከፍተኛ ያደርገዋል። ይህንን በመገንዘብ ወጣቶች በከተማችን ብሎም በሀገራችን ሁሉ አቀፍ የልማት እንቅስቃሴዎች ንቁ ተሳትፎ እንዲኖራቸው፣ በተሳትፏቸው ልክ ተጠቃሚ እንዲሆኑና ካላስፈላጊ ማህበራዊ ጠንቆችና አሉታዊ መጤ ባህሎች ርቀው የሀገራቸውን ባህሎችና እሴቶች እንዲያከብሩ፣ ያላቸውን የተሰጥኦ እና ክህሎት እንዲያዳብሩ፣ ከአቻዎቻቸው ጋር በመምከር ልምድና ተሞክሮ እንዲለዋወጡ የሚረዷቸውን በ114 የወጣቶች ስብዕና መገንቢያ ማዕከላት በመዲናችን በ11ዱም ክፍለ ከተሞች ተገንብተው ከ18 በላይ የሚሆኑ አገልግሎቶችን እየሰጡ ይገኛሉ። በዚህም የወጣቱን ስብዕና የመገንባትና ትውልድን የማነጽ ስራ ፍሬ አፍርቶ ማየት የቻልን ሲሆን ለዚህም እናንተ ሕያው ምስክሮች ናችሁ።
ዘገባው የመስከረም አዲሱ ነው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዜናዎች ወደ እናንተ የሚደርሱ ይሆናሉ። ተከታትለን እንመለስ።
ውድ
ተመልካቾቻችን፣ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያ 13 የኢንዱስትሪ ፓርኮች ብትገነባም ከፓርኮቹ ያገኘችው ገቢ ዝቅተኛ ነው ተባለ። ይህ የተባለው ዛሬ በአዲስ አበባ ከተማ ስካይላይት ሆቴል የኢንዱስትሪ ፓርኮች ልማት ኮርፖሬሽን እና የኢትዮጵያ ኢንቨስትመንት ኮሚሽን ከሚመለከታቸው ባለድርሻ አካላትና ከኢንዱስትሪ አልሚዎች ጋር በመከረበት ወቅት ነው። ኢትዮጵያ ከ9 ዓመት በፊት ወደ ስራ የገቡ 13 የኢንዱስትሪ ፓርኮችን ለማልማት ኢትዮጵያ 1.6 ቢሊዮን የአሜሪካ ዶላር በላይ አውጥታለች። ይሁንና እነዚህ የኢንዱስትሪ ፓርኮች ባለፉት 9 ዓመታት ምርቶቻቸውን ወደ ውጭ ልከው ያስገቡት ገቢ ከ1.2 ቢሊዮን ዶላር ያልዘለለ እንደሆነ የኢትዮጵያ ኢንዱስትሪ ፓርኮች ዋና ዳይሬክተር ዶክተር ፍስሐ ይታገሱ ተናግረዋል። በአሁኑ ወቅት በስራ ላይ ያሉ 13 የኢንዱስትሪ ፓርኮች 85% የሚሆነው ሼዶቻቸው የተያዙ ሲሆን 15 በመቶዎቹ ደግሞ አልሚዎችን የሚጠብቁ ናቸው ተብሏል። እነዚህ የኢንዱስትሪ ፓርኮች ለ70 ሺህ ሰራተኞች የስራ ዕድል መፍጠራቸውንም ዶክተር ፍስሐ አስረድተዋል። ባለፉት 3 ዓመታት የተደረጉ ማሻሻያዎች የማኒፋክቸሪንግን ዘርፍ ምርታማና ተወዳዳሪ አድርገውታል ተባለ። በኢንዱስትሪ ፓርኮች ልማት ኮርፖሬሽን እና በኢትዮጵያ ኢንቨስትመንት ኮሚሽን የተዘጋጀው የባለድርሻ አካላት ፎረም በአዲስ አበባ ከተማ እየተካሄደ ነው። በፎረሙ ላይ ንግግር ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል ባለፉት 6 ዓመታት የማኒፋክቸሪንግን ኢንዱስትሪ ለማሻሻል በርካታ ተግባራት ተከናውነዋል ብለዋል። ከተደረጉ ማሻሻያዎች አንዱ የፖሊሲና የአሰራር ማሻሻያ መሆኑን አስታውሰው ለማኒፋክቸሪንግ ኢንዱስትሪ ዘርፍ ተወዳዳሪነት ከፍተኛ ሚና ያለው የሎጂስቲክስ አገልግሎት የላቀ ለማድረግ ማነቆችን ለመፍታት ቁልፍ ማሻሻያ መደረጉን አክለዋል። እንደ ሀገር ባለፉት የለውጥ ዓመታት የተደረጉት የፖሊሲ ማሻሻያዎችን ጨምሮ የተደረጉ ድጋፎች ሀገራዊውንና ዓለም አቀፉን የማኒፋክቸሪንግ ችግር ለመቅረፍ ከፍተኛ አስተዋጽኦ አድርጓል ማለታቸውን ኢዜአ ዘግቧል። የአዲስ ዘመን መለወጫ በዓል ገበያ በሁሉም ምርቶች የተረጋጋ ነው ሲሉ የአርባ ምንጭ ከተማ ሸማቾች ገለጹ። የከተማዋ ነዋሪ አቶ በላቸው ጉተማ መንግስት የማክሮ ኢኮኖሚ ማሻሻያ ይፋ ካደረገበት ማግስት ጀምሮ አንዳንድ ስግብግብ ነጋዴዎች በሸቀጦች ላይ ያልተገባ የዋጋ ጭማሪ አዝማሚያ ማሳየታቸውን አስታውሰዋል። ይህንን ተከትሎ የከተማው አስተዳደር በወሰደው እርምጃና ባመቻቸው አማራጭ በገበያው የሸቀጦች፣ የግብርናና የፋብሪካ ምርቶች ወደ ነበረበት መመለሱን ገልጸዋል። የከተማው አስተዳደር ባመቻቸው ገበያና ከአካባቢው በሚገቡ የፍጆታ እቃዎች ሁሉም የምንፈልጋቸው ቁሳቁሶች በተረጋጋ ሁኔታ እያገኘን ነው ሲሉም ተናግረዋል። የፍየልና የበሬ ዋጋም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ ያሳየና ተመጣጣኝ እንደሆነም አቶ በላቸው በአስተያየታቸው አስረድተዋል። እንደ ኢዜአ ዘገባ በአጠቃላይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች ገበያው ጥሩ መሆኑም ተናግረዋል። ውድ ተመልካቾቻችን፣ አሁን ደግሞ ወደ ዕለቱ የውጭ ምንዛሬ መረጃችን እናልፋለን። ለዛሬ ያዝንላችሁ የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክና ዳሽን ባንክ ነው። ከዚህ በተጨማሪም የዕለቱን የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
ከውጭ የቻይናው ፕሬዝዳንት ሺ ጂንፒንግ ለአፍሪካ ሀገራት የስራ ዕድል ፈጠራ የሚውል የ51 ቢሊዮን ዶላር የገንዘብ ድጋፍ ለመስጠት ቃል ገቡ። ፕሬዚዳንት ዢ በጉባኤው መክፈቻ ላይ ባደረጉት ንግግር ቻይና በአፍሪካ ከ1 ሚሊዮን በላይ የስራ ዕድል መፍጠር የሚያስችል 51 ቢሊዮን ዶላር ድጋፍ ታደርጋለች ብለዋል። ቻይና በአፍሪካ ሀገራት በኢንዱስትሪ፣ በግብርናና በንግድ እድገት ላይ በርካታ ስራ ስታከናውን መቆየቷን ያስታወሱት ፕሬዚዳንቱ ይህም ቤጂንግ ለአፍሪካ ሀገራት ተመራጭ የልማት አጋር አድርጓታል ብለዋል። ባለፉት 20 ዓመታት ቻይናና አፍሪካ ጠንካራ ግንኙነት መመስረታቸውን አስታውሰው ይህ ግንኙነት ወደ ላቀ ደረጃ ሊሸጋገር እንደሚገባው አጽንኦት ሰጥተዋል። ቻይና ለአፍሪካ የአጀንዳ 2063 መሳካት ድጋፏን እንደምትቀጥልና የድህነት ቅነሳና የስራ ዕድል ፈጠራን ጨምሮ አፍሪካን ተጠቃሚነት በሚያረጋግጡ ጉዳዮች ላይም በትኩረት እንደምትሰራ አስገንዝበዋል።
የእስራኤል ጦር ግብጽ ከፍልስጤም ጋር የምትጋራውን ድንበር እንደማይለቅ አረጋገጠ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ጋዛና ግብጽ ከሚጋሩትና ስልታዊ ጠቀሜታ ካለው የፊላዴልፊያ ኮሪደር እንደማይለቅ ተናግረዋል። ደረጀ ይልማ ተጨማሪ አለው።
የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በኢየሩሳሌም ዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ወደፊት በሚኖር ዘላቂ የተኩስ ማቆም ስምምነት ውስጥ በጋዛና ግብፅ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ካሉ በኋላ ግን ሌላ አማራጭ ያለ አይመስለኝም ሲሉ ተደምጠዋል። ኔታንያሁ በዚህ ነፃ የድንበር ቀጠና የመሳሪያ ዝውውርን ለመግታት ታጋቾች ወደ ሌላ ስፍራ እንዳይወሰዱ የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲሉ ተከራክረዋል። እስራኤል ከፊላደልፊ ኮሪደር ወታደሮቿን አላስወጣም ማለቷ የተጀመረውን ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ሐማስ መቃወሙን ሮይተርስ ዘግቧል። ትላንት ረቡዕ መግለጫ የሰጡት ኔታንያሁ ወደፊት ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነ በፊላደልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብለዋል። በጽሁፍ ወይም በቃል ሳይሆን መሬት ላይ በተግባር በዚያ ኮሪደር ላይ እየሆነ ያለውን ለመከላከል የሚያስችል ሌላ አማራጭ ካለ ለመቀበል ዝግጁ ነን ያሉት ኔታንያሁ ይህ ሲሆን አይታየኝም፣ እሱ እስከሚሆን ደግሞ በዚያ እንቆያለን ብለዋል። ኔታንያሁ ደጋግመው እያሳዩት ያለው ፍላጎት በደቡባዊ ጋዛ የሀገራቸው ጦር የመውጣት ቅንጣት ፍላጎት እንደሌለው ማረጋገጫ የሰጠ ነው። ይህንን ፍላጎታቸውን አስረግጠው የተናገሩ ሲሆን በድንበሩ የእስራኤል ጦር መቆየትን አስፈላጊነት ቀይ መስመር ሲሉ ገልጸውታል። ሰዎችን ይህ ውሳኔ የእስራኤል ጦር መውጣት ስምምነቱን ያኮላሻል ይላሉ። እኔ ደግሞ ይህ ከሆነ እኛን ያኮላሸናል እላለሁ ሲሉ ተናግረዋል። ኔታንያሁ ባለፈው ሳምንት ሐማስ 6 ታጋቾችን መግደሉን በተመለከተ በሰጡት አስተያየት ምክንያታዊ ያልሆነ ኢሞራላዊና ጤነኝነት የሚጎድለው ተግባር ነው ብለዋል። ቀይ መስመሮች አሉን። እነዚህን ቀይ መስመሮች አልቀየርናቸውም፣ ይዘናቸው እንቆያለን ብለዋል። የጠቅላይ ሚኒስትሩን በጋዛ ግብጽ ድንበር ወታደሮቹን የማቆየት ፍላጎት የደህንነት ጉዳዮች ኃላፊያቸውና የመከላከያ ሚኒስትሩ በሌሎች አማራጮች እንዲተኩ ማሰባቸውን በተመለከተ በስፋት ሲዘገብ ቆይቷል። ይሁን እንጂ ከእስራኤል ጋር ግንኙነት ያላቸው መገናኛ ብዙሃን እንደዘገቡት በጉዳዩ ላይ በነበረው ውይይት በመከላከያ ሚኒስትሩና በኔታንያሁ መካከል በኃይለ ቃል የተሞላ ምልልስ ነበረ። በዚህ ምልልስ ኔታንያሁ ድርድር ጭራሽ አትፈልግም የሚል ወቀሳ እንደቀረበባቸው ተሰምቷል። ኔታንያሁ ጦርነቱ ከማቆሙ በፊት የሐማስ መሪ ያህያ ሲንዋር እንዲገደሉ ጽኑ ፍላጎት እንዳላቸው በርካቶች ያምናሉ። ኔታንያሁ ስምምነት እንዳይደረስ እንቅፋት የሆነው ሐማስ ነው ሲሉ ይተቻሉ። እንዲያም ሆኖ በአሜሪካው ፕሬዝዳንት ጆ ባይደን ከፍ ያለ ፍላጎት የታቀደው የተኩስ ማቆም ስምምነት ሊጀመር የሚችለው እስራኤልና ሐማስ ሲስማሙ ብቻ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች በዚሁ ተጠናቀዋል።
ከሰዓቱ ዜናዎች ጋር ሙስጠፋ መሐመድና ትዕግስት ተስፋዬ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።